ሰላም የተወደዳችሁ ውድ ቤተሰቦቼ፣ እንደምናላችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ተመልሼ መጥቻለሁኝ። በጣም በብዙ ቪዲዮዎች እየተማማርን እንደሆነ ተስፋ አደርጋለሁ። ቪዲዮም comment ላይ እያየሁኝ ነው። በአንቺ ቪዲዮ እንደዚህ፣ በአንቺ እንደዚህ በሰራሹ በጣም ለውጥ አምጥቻለሁ ያላችሁ እህቶች ያላችሁ በጣም ከልብ አመሰግናለሁ። ዛሬም ትማሩበታላችሁ። እኔ ግን አሁን አዳዲስ ዩቱበሮች ስለ ፀጉር በጣም ብዙ ዩቱበሮች እየመጣችሁ ነው፣ ወንዶችም ሴቶችም፣ ይበል የሚያስብል ነው። በጣም ጥሩ፣ እንማማራለን፣ ብዙ ነገሮች እናገኛለን። ግን አንዳንድ ቦታ ላይ የማያቸው ቪዲዮዎች አሉ። እንደዚህ እንደዚህ ነገር ይሄ ውሸት ነው፣ ይሄኛው እንደዚህ ነው፣ ይሄኛው እንደዚህ ነው የሚል ነገር አያለሁኝ። በዚህ አጋጣሚ ትንሽ ግንዛቤ እንድታገኙ ያክል ነው። እኔ ነግሬያቸዋለሁ። ምንም ነገር እውቀት ኖሮኝ አይደለም፣ ግን ልምዴን ነው እያካፈልኳቸው ያለሁት። ሌላም በተለይ ደግሞ እየሰራው ስመጣ በጣም ስለ ፀጉር እንክብካቤ ፍቅር እያደረብኝ መጣና የብዙ ሰዎች ፀጉርን በእጆቼ ትንሽ ለውጥ እንዲመጣ አድርጌያለሁኝ። የከርዳዳም የሉጫም እንዲሁም ደግሞ የ porosity፣ ለምሳሌ high porosity፣ normal porosity፣ low porosity የሚባሉ ፀጉሮች ናቸው እንግዲህ በብዛት ያሉት ማለት ነው፣ በተለይ ኢትዮጵያ ውስጥ። Low porosity ማለት ግን ሉጫ ፀጉር ማለት አይደለም። ይሄ ሙትት ያለ፣ ድቅቅ ያለ፣ ለምሳሌ ይሄ ማዳበሪያ ያልነካው መሬት ጤፍ ሲዘራበት የሚበቅሉ ጤፍ አለና እንደዛ አይነት ማለት ነው። ያንን ለምሳሌ በሆነ ነገር ትመልሱታላችሁ፣ ትቀይሩታላችሁ ማለት አለ። ምንድን ነው የሚስማማው? ለእንደዛ አይነት ሙቀት ይፈልጋል። ከዛ በኋላ መፋፋት ይጀምራል። ከዛ በኋላ መስተካከል እየተስተካከለ ይመጣል። ይሸማቀቃል፣ ይሸበሸባል እንደ ሽቦ ማለት ነው። ያን ነገር እንዴት ነው የምንመልሰው የሚለውን ነገር በማንበብ ሳይሆን፣ በሆነ ነገር ባለሙያ ስለሆነ እውቀት ስላለው ሳይሆን ልምድ የወሰደ ሰው ከዛ ሰው በተሻለ ስለዛ ነገር በደንብ ያውቃል። ለምሳሌ አንድ አትክልተኛና ስለ አትክልት ያጠና፣ አንድ ስለ አትክልት ስለ እጽዋት ያጠና ተማሪ ከአትክልተኛው በላይ የበለጠ ስለ አትክልቶቹ አያውቅም። አንድ አትክልተኛ እንዴት ምንጊዜ ውሃ መጠጣት እንዳለባቸው፣ ምንጊዜ መኮትኮት እንዳለበት፣ ለምሳሌ እያደገ ሲመጣ የሚደርቁት ከታች ያሉ ቅጠሎች እነሱ ተለምልመው መውደቅ እንዳለበት፣ ጫፍ ጫፉ መቆረጥ እንዳለበት ምናምን የሚያውቀው አትክልተኛው ነው። በዛውም እየኮተኮተ ፍቅር ይዘዋል፣ ይንከባከባቸዋል። የሚንከባከበው ነው ማለት ነው የበለጠ እውቀት ያለው ከተማረው በላይ። ያ ሰው አያውቅም ማለት አይደለም፣ ግን ቢሆንም በእጅ ሲያዝ ነው። በቃ ይሄ ልምድ፣ ለምሳሌ አንድ ሐኪም ተምሮ እኮ ልምድ ወስዶ ነው አይደል እንዴ ዶክተር መሆን የሚችለው? ዝም ብሎ በአንዴ መርፌ አይወጋም። እንደዛ እንደዛ ከሆነማ እኔም መርፌ ወግቻለሁኝ እኮ ብዙ። ለምሳሌ ኩላሊት dialysis የሚያደርጉ ውጭ ላይ ያለው ኩላሊት dialysis የምታደርግ ሴትዮ ቤት ውስጥ ነበር እናሰራ የነበረው የሆነ ጊዜ ላይ። እዛ ሄጄ ማሽኑን አስተካክል ነበር። አዳዲስ ነርሶች ሲመጡ ለእነሱ አስረዳ ነበር። ለሴትዮዋ ደሟን እለካለሁ፣ መድኃኒት እሰጣለሁ፣ መርፌ እወጋለሁኝ። እና ያ ሁሉ የመጣው በትምህርት ነው እንዴ? አይደለም፣ በልምድ ነው። በልምድ የምታገኙት ነገር ከትምህርት በላይ ነው። እና ያም ደግሞ በጣም ፈጣን አይምሮ ያላቸው ሰዎች ናቸው ይህንን በእርግጥ የሚቀበሉት። ቢሆንም በልምድ ብዙ ነገሮች፣ የልምድ አዋላጅ ይባላል እኮ። ስለዚህ ፀጉር ሲያዝ ነው መጀመሪያ ከአሰራር ጀምሮ፣ ከሻሽ ማሰር ጀምሮ፣ ከጫፍጫፉ፣ ለምሳሌ ጫፍጫፉን መቁረጥ አያሳድግም። ማደጉን ትታችሁት መጀመሪያ ፀጉራችሁ ጤናማ ነው አይደለም፣ ጤናማ አይደለም፣ ፀጉራችሁ አልተስተካከለም፣ በጣም ነው የሚያስጠላው፣ አመዳማ ነው፣ ተንጨብርሯል፣ ተበጣጥሷል፣ ተነቃቅሏል፣ ሳስቷል፣ ደቋል፣ በቃ ብዙ ነገር ሆኗል። ግን እናንተ የምትፈልጉት በጣም ረጅም ፀጉር፣ ይሄ እንዲህ እንዲህ የሚል ፀጉር ነው። መጀመሪያ መች ተስተካከለ? አልተስተካከለም። ፀጉራችሁ normal አልሆነም፣ አልተስተካከለም፣ ጤናማ አይደለም፣ በጣም ታሟል። ስለዚህ ያን ነገር መጀመሪያ ማስተካከል አለባችሁ። ፀጉራችሁ 3 ቀን ዝም ብላችሁ እያሳድራችሁ ከዛ በሶስተኛ ቀን የሆነ ቪዲዮ ስታዩ ይሄ ነገር ውሸት ነው፣ ይሄ እንትን ነው የምትሉት ነገር እኔ አይገባኝም። ይሄንን የምላችሁ ሁልጊዜም ቪዲዮ ላይ እንደምናገረው እኔ ፀጉርን ይዤ ስላየሁት ነው፣ የኔን አይደለም የምላችሁ፣ የሌላ ሰው። ስለዚህ ፀጉር በእርግጠኝነት ፀጉር ይቀይራል፣ ግን እናንተ አያያዙን ማስተካከል አለባችሁ። ጫፍ ጫፉ የሚቆረጠው ጫፍ ጫፉ፣ በእርግጥ እኔ አሁን በጣም ይቅርታ አድርጉልኝ፣ የዛሬ ዓመት ፀጉሬን በጣም ተቆርጬው ነበር። ቢያንስ ቢያንስ ይህንን የሚያክል ነው፣ አይታችኋል፣ ቪዲዮም አለ። ይህንን የሚያክል ቆርጬ የኔ በጣም ትንሽ እድሜውም ገፋ ስላለ ፀጉሬ እንትን አለ፣ ጤናማ፣ በጣም ጤናማ፣ የበለጠ ጤናማ ቢሆንም ፀጉሬ ግን አፈረ፣ ተሸማቀቀ።
ስለዚህ ወር ቢሆንም ቅጥል ካያችሁ ጫፍ ጫፉን ቆርጣችሁ ማስተካከል ነው። ከዛ እየፋፋ እየተመቸው ስታበጥሩትም በስነ ስርዓት ሳይያዝ እያበጠራችሁት ሳይነቃቀል እያማረበት ይሄዳል። ከዛ የሚፈልገውን ነገር ደግሞ ትመግቡታላችሁ። ሌላው ቅባት መምረጥ ነው። ያገኛችሁትን ቅባት ነው የምትቀቡት። ያገኛችሁትን ነገር ደግሞ ቪዲዮ እያያችሁ ያገኛችሁትን ነገር ዝም ብላችሁ በዘፈቀደ ነው ሰርታችሁ የምትጠቀሙት። ለምሳሌ እኔ ቅርንፉድና ጅንጅብል ያለ ልኬት ከተሰሩ ፀጉራችሁም ቆዳችሁም አደጋ ላይ ነው። የራስ ቆዳችሁም ፀጉራችሁም ይጎዳል። ስለዚህ ልኬት አሳይቻችኋለሁ ምን በምን እንደሚሆን። እንዲያውም በደንብ እያየሁ የበለጠ ደግሞ እንትን ብዬ ቀንሼዋለሁ ልኬቱን ማለት ነው። ስለዚህ ያን ነገር ማስተካከል አለባችሁ። እያንዳንዱን ነገር እንደዚህ እየሞጀራችሁ እየሰራችሁ ፀጉሬ እኮ ይህንን ሰርቼ እንዲሆነ ሳይሆን ይሄ እንትን እንዲሰጠው ነው፣ ይሄ እንዲያግዘው ነው እንጂ ሙሉ ለሙሉ ያ ነገር 100% ቀይሮ ተአምር አምጥቶ አይደለም፣ ግን ያግዘዋል። ያለ እድሜ ሽበት እንዳይወጣ፣ ፀጉራችሁ ተስተካክሎ እንዲቆይ፣ በቃ ብዙ ነገሮችን ፀጉራችሁ ተተነቃቀለ መልሶ እንዲያድግ ያን ነገሮችን ስለሚያግዝ ነው እንጂ ተአምር ሰርተው አይደለም እያንዳንዱ ውህዶች። ስለዚህ ይህን ነገር ማስተካከል አለባችሁ። ሂደቱን መከተል አለባችሁ። ምክርን በደንብ መከተል አለባችሁ። ልምድ በደንብ መውሰድ አለባችሁ። ፀጉራችሁን ከያዛችሁት ምንም በተለይ በተለይ ስትሰሩ ነግራችኋል። ስትሰሩ አክረራችሁ የምትሰሩ ከሆነ፣ ወደ ኋላ ሹሩባ የምትሰሩ ከሆነ ፀጉራችሁ አደጋ ላይ ነው። ጫፍ ጫፉ ቅጥል እያያችሁ ዝም የምትሉ ከሆነ መቁረጥ ነው። ስትቆርጡ ነግሬያችኋል። በጣም አይደለም፣ በትንሹ ያችን ጫፏን ብቻ ቁርጥ። ከዛ በኋላ ራሱ እንትን ይላል። ጠዋት ስትፈቱት የሆነ ልቅቅ ያደርገዋል። ልክ እንደ አትክልት ነው እኮ ፀጉር፣ ሌላ ምንም ልዩነት የለውም። ስለዚህ እንደዚህ ነገር ማድረግ አለባችሁ። ዛሬም አሳያችኋለሁ። ፀጉሬ የተነቃቀለብኝ፣ ፀጉሬ ሳሳብኝ፣ ፀጉሬ በቃ low porosity መጨረሻው ደረጃ ላይ ነው ያለው የሚለውን ነገር ትንሽ እናንተን ሊያስተካክላላችሁ የሚችል ነገር ዛሬ በቪዲዮ እናያለን። ቪዲዮዎቼ በጣም የተደጋገሙ ናቸው። ከመደጋገማቸው የተነሳ YouTube ራሱ recommend አያደርጋቸውም። በጣም ዘግይቶ ወይ ደግሞ ይሄ change page ወይ ደግሞ notification ኖች ምናምኖች ከፍ ሲሉ ነው እንደውም recommend። አይታችኋል። መጀመሪያ ላይ ጭራሽ ወርዶ ከዛ ደግሞ በ4 ቀኑ በ5 ቀኑ ትንሽ ከፍ እያለ እንደዛ ነው የሚያደርገው። ለምን እያየ ያ አለበት አንዱ አንዱ ይሄ ይገባበታል። ቅርንፉድ አለ፣ ጅንጅብል አለ። በቃ ተቀያይሮ ነው እንደዚህ ከአንዱ ከአንዱ ጋር ነውና እናንተ ላይ ለውጥ የሚያመጣ ነገር ነውና ሁልጊዜ የምሰራው እስከ መጨረሻው ተመልከቱ። ዛሬ ግን በደንብ አንስቼባችኋለሁ። ለምን ምክሬን መስማት ስላለባችሁ ነው ከምሰራው በላይ ማለት ነው። ወደ ቪዲዮ እንሄዳለን። ይሄ ማበጠሪያ ነው። ይሄ ማበጠሪያ ትንሽ ቫዝሊን፣ በተለይ እኔ የምመክረው ለከርዳዳ ፀጉር ላላችሁ ነው። በጣም ከርዳዳ ፀጉር ላላችሁ እህቶቼ ትንሽ ቫዝሊን ስለሆነ ቫዝሊን ያልኩት፣ ጭቃ ቅባት መጠቀም ትችላላችሁ። ይሄ በ rosemary እና በቅርንፉድ የተሰራ በጣም ተስማምቶኛል። እኔ እየተጠቀምኩት ነው። ለምን ለፀጉሬ በጣም ሙቀት እየሰጠው ነው። በተለይ low porosity ያላችሁ ፀጉር ያላችሁ እህቶች መጠቀም ትችላላችሁ። ለወንዶችም ይሆናል። በጣም ፀጉራችሁ wow ብርቅርቅ shine ነው የሚያደርገው። በጣም ነው የሚያጠቁረውና ቆንጆ ሆኖ አግኝቼዋለሁ። የት ነው? ምን አይነት ነው ስሙ? እኔ ቫዝሊን እንግዲህ እዚህ ነው ተቆንጥሮ ነው የሚሸጠው። እኔ ለኩሊ ብዬ ነው የምገዛው። ስሙን አላውቅም። እንግዲህ ስም ያለው አይመስለኝም። በአብዛኛው ጊዜ ስም ምናልባት ጌሻ ምናምን ምናምን እየተባለ ሱቅ ላይ ይሸጣል። ይሄ ግን ስሙ እኔ ቫዝሊን ነው በቃ ይሄ ተቆንጥሮ የሚሸጠው ምናምን ነው የምንለው እኛ። ሌላ ስም እንዳለው እና እንደሌለው አላውቅም። ይሄንን ቆይ ላሳያችሁ። እሺ፣ በዚህ ትንሽዬ እኔ ባለፈው ነግሬያችኋለሁ የሰራሁት ቫዝሊን አለ በቅርንፉድ እና እንትን በ rosemary። እሱን ቀብቼ ትንሽ ሞቅ ሞቅ አደረግኩት ፀጉሬን ማለት ነው። በጣም የተመቸኝ እንደውም አልታየም። በጣም ነው የሚያሳዝነው እውነት ለመናገር የሬቱንና የቀሲሉን የሰራሁትን ልታጠብ ስል ተቀብቼ ብዙ ሰው አላየውም እስካሁን። ስንት ቀኑ? ወደ አሪያም አምስተኛ ቀኑ ነው፣ ግን ወደ 3000 ምናምን ሰው ነው ያየው። በጣም ነው የሚያሳዝነው አለመታየቱ በጣም አሳዝኖኛል። ለምን እንደሆነ ታውቃላችሁ? በጣም ጠቃሚ ነበረ። ፀጉሬ እንዴት አድርጎታል መሰላችሁ? ፍፍት ብዝት እንካርደድ አድርጎልኛል እንደ ሂና ማለት ነው። እና ቆንጆ ወድጄው ነበረ። እንደገና ደግሞ በዚህ ነካ ነካ አድርጌው ነበርና ከዛ ጠቀለልኩት፣ እንትን ገመድኩት ማለት ነው። ግን ፀጉሬን ተመልከቱት፣ እውነት ተመልከቱ ፀጉሬ በጣም ወድጄዋለሁኝና አልታየም። ብዙ ጋር ቢደርስ በጣም ደስ ይለኝ ነበረ። ግን አሁንም ደግሜ እሰራዋለሁኝ በጣም ስለሚጠቅማችሁ፣ በተለይ በተለይ ይሄ Low porosity ያላችሁ ፀጉር ያላችሁ እህቶቼ ብትጠቀሙት፣ በጣም ሉጫ በጣም ሙትት ያለ ያስቸግራችሁ እህቶቼ ብትጠቀሙት፣ የሚነቃቀልባችሁ ፀጉራችሁ የሚነቃቀልባችሁ እህቶቼ ብትጠቀሙት በጣም ቆንጆ ነው። ቆንጆ ቆንጆ ነው፣ አግኝቼዋለሁኝ። አንቺ የተጠቀምሽ ለሁሉም ሰው አይጠቅምም አይጠቅምም አትበሉ። በቃ አይገላችሁ፣ ሞክሩት፣ ተጠቀሙት፣ ለውጥ ታመጡበታላችሁ። አይገላችሁም። እውነቴን ነው የምላችሁ፣ ምንም አያደርጋችሁም። እኔ እዚህ መሳይ ፀጉሬ ላይ ደፍሬ ከተቀባሁኝ እናንተማ ግን የእናንተን ፀጉር ማናናቂ አይደለም። ከእኔ በጣም የሚበልጥ ፀጉር፣ በጣም wow የሚያስብል ፀጉር ግን ጥላችሁት የሚያነሳው አጥቶ የሚንከባከበው አጥቶ አፈር ድሜ የበላ ፀጉር አለ። ግን በጣም የሚያሳዝነው የኔ እንደውም 2 ቀን ቢያድር ምን እንደሚመስል ባሳየኋችሁና ተመልከቱ እንግዲህ wow እና ያችሁት ተመልከቱ እና ተጠቀሙት። እንደዚህም እያረጋችሁ ቢያንስ በወር ሁለት ጊዜ በዚች ነካ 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 አርጋችሁ እየጠቀለላችሁ ቁጥርጥር እየሰራችሁ ፀጉራችሁን ወደ ቦታው መልሶ አሳምሩ፣ ውብ አድርጉት። ልክ ስትወጡ ፀጉራችሁን ኧረ ሸፍኝ ሸፍኝ የሚባል ፀጉር እንዲኖራችሁ ማለት ነው። እና ዛሬ ደግሞ በአዲስ መልክ ፀጉሬ የተነቃቀለ ፀጉሬ እንዲሆነ ግን ይሄንን ቀሲሉን ማለት ነው በደንብ ሰርታችሁ ሬቱንም ቀሲሉንም ሰርታችሁ ካገኛችሁ ደባልቃችሁ ተጠቀሙ። ቆዳችሁ ጥርት ስለሚል ፀጉራችሁ እንዳይነቃቀል ፈንገስ እዚህ ቆዳችሁን ሊያሳሳ ወይም ፀጉራችሁን ሊነቃቀል የሚችል ትልቁ በጣም ጠንካራ ፎሮፎር እንዳይኖር ያደርጋልና ሙልጭ ነው የሚያደርግላችሁ። እኔ አይደለሁም ያልኩት፣ በጣም ብዙ ሰዎች ስለዳኑ ነው። ስለዚህ ተጠቀሙ ማለት ነው። እንግዲህ ወደ አሰራሩ እንሄዳለን። ይህን ይመስላል ፀጉሬ። ወዳችሁታል ብዬ ተስፋ አደርጋለሁ። እሺ እንግዲህ ባለፈው ያሳየኋችሁ እሬት ነው። ይሄንን እኔ ቆዳውን አነሳለሁ፣ እናንተም ቆዳውን ማንሳት አለባችሁ። እዚህ ቆዳው ላይ ያለው ይሄ መራራው እንትን ፀጉር በጣም ይነቃቅላል። እሺ ይሄንን ደግሞ አሉ አይደለም፣ እኔ ካሁን ፊት እኔ ላይ አይደለም ሌላ ሰው ላይ ወንድ ላይ ተጠቅሞት ፀጉሩ ስለተነቃቀለ ማለት ነውና ይሄን ማንሳት አለባችሁ። እኔ ደጅ ስለሆነ እንደፈለገኝ ነው የምቆርጠው፣ እንደፈለገኝ ነው የምቆርጠውና እዚህ ጋር ጅንጅብል አለ። ጅንጅብል ይሄን ሁሉ አልጠቀምም። ምን ያክል ልኬት እንደምጠቀም አሳያችኋለሁ። ጥንቃቄ ማድረግ አለባችሁ። ይሄንን እንግዲህ በውሃ ነው፣ ውሃ ነው ተሁለቱም ውሃ አውጥተን ነው ለፀጉራችን እንግዲህ የምንጠቀመው ዛሬ ማለት ነው። ይህንን ቆዳውን አነሳለሁ፣ ይሄኛውንም ፈቅፍቅና ከዛ እንደሚሆን እናረጋለን ማለት ነው። አብራችሁ እሺ ቤተሰቦቼ፣ ገና በእንትኑ ገና ሳልፈቀፍቀው የወጣውን ውሃ ተመልከቱ። ገና በቢላ እንትን እያልኩት እያነሳሁት አያችሁ። እኔ ውስጡን ነው የምጠቀመው። ገና ግን አልፈቀፈቅኩትም፣ ልፈቀፍቀው ነው። ጅንጅብሌ እንደዚህ ልጫለውኝ። እሺ እንደምታዩት እንደዚህ መፍጫ ቢኖራችሁማ በጣም ቆንጆ ነበረ። ይሄው አስቀርቻለሁ። አንድ ግማሽ የሾርባ ማንኪያ የሚሆን ጅንጅብል ነው የተጠቀምኩት ማለት ነው። እንደምታዩት ይሄን አንድ ላይ ፈቅፍቄው ተመልከቱት ውሃው እንደሚመስል። አሁን ይሄው ማጥለዬን አዘጋጅቻለሁ፣ አጠለዋለሁ ማለት ነው። በጣም ውሃ አለው እንትኑ ሬቱ እንዴት እንደሆነ አላውቅም። ያው እዛው ላይ ጥፍፍ እንዲል እንደዚህ ይሄው እንደምታዩት ምንም ውሃ ሳይጨመርበት እንደዚህ ወጥቷል ማለት ነው። እንደምታውቁት ሬት በጣም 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 ወሳኝ ነገር ነው። ጅንጅብልም እንደዛው በጣም ብዙዎቻችሁ በጅንጅብል ለውጥ አምጥታችኋል። ሬትንም እኔ እንደነገርኳችሁ ነው ማለት ነው። ስለዚህ ብትጠቀሙት በጣም ለውጥ ታመጡበታላችሁ። ትልቅ ነገር ለፀጉራችሁ ለውጥ ታመጡበታላችሁ ማለት ነው። በጣም ነው የሚገርመው። ምንም አይነት ነገር አልገባበትም። ያው በርከት ያለ ሬት ነው የተጠቀምኩት። ጅንጅብል እንዳልኳችሁ ግማሽ የሾርባ ማንኪያ ነው የተጠቀምኩት እና በጣም ከዚህም በላይ ማውጣት እችላለሁኝ ነበር ማለት ነው። ቆዳችሁ ላይ ያሉ ነገሮችን በማንሳት ፀጉራችሁን ቆንጆ በማድረግ ያው ስለ ሬት እኔ አይደለሁም የምነግራችሁ፣ ስለ ሬት የተመራመሩ ሰዎች እንደሚበሉ ለምግብም እንደሚጠቀሙት ነው የተነገረኝ። ለምግብነት ሳይሆን ለጤና፣ ለደም ግፊት፣ ለጨጓራ፣ ለብዙ ነገሮች ግቡና እዩ። እኔን አይደለም ግቡና እዩ። ስለዚህ የተለያዩ ቦታዎች ላይ አለ። እኔ አሁን ጨርሻለሁኝ። ትንሽ ሞቅ አድርጌዋለሁ፣ ቅባት ቀብቼዋለሁኝ። ስለዚህ አሁንም አድርገው እንግዲህ መርጨት ብቻ ነው። ሽታው ለምትሉኝ ደግሞ ሽታው አይረብሻችሁም።
ምንም ይሄ ሬት ሬት አይልም። በተለይ ከጅንጅብሉ ጋር ስለተቀላቀለ ምን ምን ነው የሚለው መሰላችሁ? ይሄ ሎሚ ሎሚ ነው የሚለው። እናንተ ስትሰሩ ምናልባት ታውታላችሁ ስትጠቀሙ። በተለይ ቆዳችሁ ይሄ ፊት ለፊቱ ፀጉራችሁ ይሄ እየተነቃቀለ ምናምን ለሚያስቸግራችሁ እህቶቼ ነው። ግን አደራችሁን እሬቱን የምትጠቀሙት ማለት ነው ውስጡን ነው እንጂ አረንጓዴውን part አይደለም። እሱ ፀጉር ይነቃቅላል። እኔ የለሁበትም እሱን ብትጠቀሙ ማለት ነው። ስለዚህ ውስጡን እኔ እንዳሳያችሁ ውሃውን ነው የምትጠቀሙት ማለት ነው። የሆነ ነገር ተጠቅሜ ቶሎ እንደዚህ ቁጥርጥር ምናምን አልሰራውም። ትንሽ እንደዚህ አድርጌ እረፍት እንዲኖረው አደርጋለሁ። አያችሁ፣ እንዲህ ፀጉራችሁን ከፈት ከፈት እያደረጋችሁ ቆዳችሁ እንዲደርሰው ብታደርጉ በጣም ተመራጭ ነው። ለምን ዋናው ትልቁ ችግር ቆዳችሁ ላይ ስለሚሆን ማለት ነው። ፀጉራችን ተነቃቀለ፣ ፀጉራችን ከፊት ለፊቱ ሸሸብን፣ ፀጉራችን እንዲሆነ ለምትሉት መፍትሄ ይሆንላችኋል። በተለይ ከስር አዳዲስ ፀጉሮች እንዲበቅሉም ስለሚረዳ ማለት ነው። አያችሁ የፀጉሬን ጥቁረቱን አያችሁ አይደል? ወዙ ልክ እንደዚህ አድርጌ ከሰራው በኋላ ትንሽ እረፍት ከወሰደ በኋላ ወይ ከ1 ሰዓት ከ2 ሰዓት በኋላ ቁጥርጥር ወይም ደግሞ ገምጄ እሰራዋለሁ። እናንተም እንደዚህ በማድረግ ፀጉራችሁን ያዙ፣ ተንከባከቡ። በቀላሉ ለውጥ ማምጣት ትችላላችሁ። ፀጉራችሁ ደግሞ ተጠብቆ እንዲቆይ ያደርግላችኋል ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ጠቃሚ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። Like እና subscribe በማድረግ ቤተሰብ ሁኑ። ስለምትመጡ፣ ስለምታደርጉልኝ ድጋፍ፣ ስለምትሰጡኝ comment በሙሉ ከልብ ከልብ አመሰግናለሁ። እግዚአብሔር በመንገዳችሁ ሁሉ ይከተላችሁ ማለት ነው። ቀጣይ ሳምንት እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ።